ሰላም ሰላም፣ እንደምናላችሁልኝ ውድ ያዲ family ቤተሰቦች፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ ያዲ family በሰላም መጣችሁ እያልኩኝ እንግዲህ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ይህ በዓል ማለት ነው እያልኳችሁ እንኳን አደረሳችሁ እያልኩ እንግዲህ ያው የበዓል ብለን ስናስብ እንግዲህ የተለያየ ነገር በቤታችን ውስጥ አብረን ከቤተሰብ ጋር አንድ ላይ የአንድነት ጊዜ ደግሞ እንዲሁም የምስጋና ጊዜ አብሮ ለማሳለፍ እንግዲህ ጉድ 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 እንላለን። ጉድ ጉድ ከሚለው እንግዲህ ከምልበት አንዳንድ የቤት ውሎዬን እንግዲህ እያጋራኋችሁ ነው። እንደዚህ ዶሮውን፣ አይቡን እንደዚሁም ደግሞ ጥቅል ጎመን በጥብስ አዘጋጅቼ ሰርቼ ማለት ነው። አንድ ላይ ለበዓል ቀን ቀለል ባለ መንገድ ግን አብሮ ከቤተሰብ ጋር አንድ ላይ መብላት፣ አብሮ አብሮ መመገብ፣ አብሮ ደግሞ ጥሩ ጊዜ ለማሳለፍ ያክል በእንደዚህ መልክ ውሎዬን እንግዲህ share ላደርጋችሁ ወይም ላጋራችሁ በሚል ወደ እናንተ ጋር እንደዚህ በዚህ መልክ ብቅ ብያለሁ። የተለያዩ ምግቦችን በጣም ቀለል በእኔ በቀላል መንገድ ያዘጋጀኋቸው ምግቦች ማለት ነው። እንደምታዩት ቶሎ ቶሎ በፍጥነት በፍጥነት ያለውን ነገር ያው በፍጥነት ስላችሁ ያው ያደክማል ሁሉን ነገር፣ ግን ድካሙን እያሰብን ደግሞ ደስታውን ከምናጣ ምንም ብንደክም ምንም ማለት አይደለም። አንድ ላይ ቀጥሎ ያለው የደስታ ጊዜ በጣም ደስ ይለኛል። እኔ ብዙ ጊዜ ከድካም የበለጠ አብሬ የቤተሰቦቼን ደስታ ሳይ አንድ ላይ በውስጣቸው especially በልጆቼ ውስጥ በጣም ልዩ የሆነ memory በውስጣቸው ማስቀመጥ በጣም የምወደውና የምፈልገው ነገር ስለሆነ ከምንም ነገር እንደዚህ ያለን ቀናቶችን አብረን በምስጋና አብረን ቁጭ ማለት ማዕድ መቁረስ በጣም የምወደው ነገር ነው። እንደዚሁ እንዳያችሁ ጥብሱንም አንድ ላይ አቅርቤ ዳቦ እንግዲህ በዚህ መልክ እንግዲህ እንደ ቤታችን ቤት ያፈራውን እንደ አቅማችን እንደ ቤታችን ከምንም በላይ ከቤተሰብ ጋር አብረን የምንቋረሰው ማዕድ በጣም የምስጋና ጊዜ ትልቅ በልጆቻችን memory ውስጥ በጣም እያንዳንዳችን በልጅነታችን የምናስታውሳቸው እንደ አንድ እንግዲህ እንደ ኢትዮጵያዊ ከቤተሰቦቻችን ጋር አብረን የምናሳልፈው ትዝታችን ደስ የሚል ነገር አለ እና በውጭ ዓለም ደግሞ ከልጆቻችን ጋር አብረን እንደዚህ ያለውን ነገር ያደክማል ምን ይላል ብለን አስበን እንደዚህ ያለውን ነገር በጣም በስንት ጊዜ አንድ ጊዜ የምናገኘው ግን በልጆቻችን ውስጥም እኛም በልጅነታችን በውስጣችን ያለውን የማስታወስና ወይ memory ያችን ውስጥ ያለውን ነገር መልሰን ልጆቻችን ጋር በማስቀመጥ ደስ የሚል ጊዜ በቤተሰብ ጊዜ እንድናሳልፍ በጣም የምወደውና ደስ የሚለኝ ጊዜ ነው። እንግዲህ ልጆቼ፣ ባለቤቴ አንድ ላይ አመስግነን እየተመገ
ዋ ዋ ዋ ዋ ዋ ዋ። በቃ ብላህ አልችልም ማለት ነው። ይሄ ኧረ ልብላበት ከቤተሰብ ጋር።
None of us are gonna eat chicken.
Easter is the best. What? The fruits are cracked. I'm gonna start eating chicken. I'm eating chicken.
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
Okay, that's it.
I ate it first.
ኛም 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 ኛም።
እውነት እላለሁ፣ እውነት እላለሁ፣ እዚህ ጋር ነበር። ይኸው እውነት እላለሁ።
እንካ ከዚህ ጋር።
I ate first. Oh.
በልቷል ማለት ነው ምግብ። ከቀጠለ ጥሩ።
There's only one in.
እንደብሳችን ታዲያ ምን አለበስ? Thank you very much.
That's ስጋ. But who cares?
አንተ ኧረ እሱን ነው የምለው።
ከምሳ በኋላ እንግዲህ ቡና ደግሞ እንደዚህ በዚህ መልክ አቀራርቤ አንድ ላይ ደግሞ የሚቀጥለውን ደግሞ ጊዜያችን ደግሞ አብረን በጥሩ ጊዜ አብረን ሀሳባችንን እያንሸራሸርን ሀሳባችንን እያፈለቅን የምንጫወትበት ልዩ ጊዜያችን። እኔ በጣም የምወደው፣ እኔ ቡና በጣም የምወድና የምጠጣ ሰውም አይደለሁም፣ ግን በእንደዚህ መልክ ባለቤቴ በጣም ይወዳል። እኔም ደግሞ አብሬ ceremony ው ደስ ይለኛል አብረን እንዲህ ቁጭ ብሎ ለመጫወት።
እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ እንግዲህ ከቤተሰብ ጋር እንግዲህ ያስፈልጋል እንደዚህ ያለ ጊዜ አንድ ላይ ማለት ነው። እንግዲህ ምሳችንን በላን ምን አለን ደግሞ አሁን ደግሞ ቡና ደግሞ ሞቅ አድርገን ቤቱን በቃ አንድ ላይ በቃ ሞቅ ደመቅ አድርገን ከባለቤቴ ጋር፣ እንግዲህ ባለቤቴ ነው ቡና የሚጠጣው፣ እኔና እሱ፣ እኔ ማኪያቶ እሱ ቡና እንግዲህ ልንጠጣ መጨረሻ ሰዓታችን ላይ ደርሰናል። ይህንን ይመስላል እንግዲህ። እንዴት ነበር እናንተ ጋር በዓል? እንዴት ነበረ ፋሲካ በዓላችሁ? እንዴት አድርጋችሁ አከበራችሁ? እኛ እንግዲህ በጣም በስሱ ቀለል ባለ መልኩ ማለት እንደዚህ በቃ ባለው ነገር ባለው እንትን፣ ዋናው ትልቁ ነገር ያው እንግዲህ በዓላት ወይም ደግሞ ያ በዓላት መታሰቢያ ብለን ስንል ከምንበላው ከምንጠጣው የበለጠ ትልቁ ነገር ያንን ውስጣችን ያለውን ነገር የተደረገልን የሆነልን ነገር ነው እያሰብን እና ያን እያሰብን እንዲሁም ደግሞ በቃ ባለን ሁኔታ ባለን ነገር እግዚአብሔርን አመስግነን እንደዚህ በዚህ መልክ እንግዲህ እያከበርን እንገኛለን። ቡና ጠጡ፣ እንኳን አደረሳችሁ በድጋሚ እያልኩኝ መልካም በዓል። አሁን ቡናችንን እንጠጣለን አብረን ማለት ነው። ይኸው ቆሎም፣ ዳቦም፣ ቡናውም ሁሉ ነገር ready ነው። እንግዲህ መጠጣት መብላት ነው ማለት ነው እንግዲህ። እና ይኸውላችሁ አመት በዓል ይህንን ይመስላል። ትንሽ ስኳር እናደርግና ቡና ቁርስ ጋሼ ቡና ቁርስ ያዙ፣ ከቆሎም ከዳቦም ከሁሉም እንግዲህ ያዙና ይብሉ ብያለሁ። So ready ውሰዱና ብሉ። እንግዲህ ቡናችን ፈልቷል። ይኸውና ጭሱን እዩት እንዴት እንደሚያምር ቡና እንዲያድርገ እንዲያ እንትን ብለን እንግዲህ ቡናችንን የዶሮ አይን የዶሮ አይን ይኸው የዶሮ አይን የመሰለ ቡና እንደዚሁም ለኔ ጥቂት ቡና ጠብ። እንግዲህ ሁል ጊዜ የዶሮ አይን ቡና ነው ማፈላለኩኝ። ይሁት የዶሮ አይን ቡና ማለት ነው። ይኸውና በምክንያት ነው የዶሮ አይን ቡና ብዬ ስል በምክንያት ነው። ሁል ጊዜ ይወደዋል ባለቤቴ ማለት ነው። ጋሼ ቡና ጠጡ። ይኸው ይህንን ይመስላል። እኔ ደግሞ ማኪያቶ ማለት ነው። እንግዲህ ባለን ነገር ደስ ብሎን አንድ ላይ ሰብሰብ ብለን ዋናው ነገር አብረን ከቤተሰባችን ጋር አብረን የምንሆነው ጊዜ፣ የምንሰጠው ጊዜ፣ አብረን የምናሳልፋት ጊዜ እያንዳንዷ ቀን በጣም መልካምና ጥሩ ነች። እግዚአብሔር ነው ያንን ጊዜ የሚሰጠንና በሰጠን ጊዜ እግዚአብሔርን እያመሰገንን በሰጠን በሆነልን ነገር ከምንም በላይ እግዚአብሔርን እያመሰገንን እንደዚህ በዚህ መልክ ከቤተሰቦቻችን ጋር አብረን እንደዚህ እናሳልፋለን። አሉ ምሳ በልተው ከዛ እንግዲህ ውስጥ ናቸው ያሉት። እኛ እዚህ ጋር ብቻችንን ነው ዛሬ የተገኘ ነው። ይኸው ዳቦ፣ ቆንጆ ዳቦ፣ ቆንጆ ሀርሀ ቡናችን ያዙ። እስቲ ቆሎ ያዙ፣ popcorn ያዙ፣ ቆሎ ያዙ አድርገን ቀለል አድርግ እንትን ብለን simple በቃ እንደዚህ በዚህ መልክ ነው እንግዲህ ረከቦት መጎተት የለ ምን የለ፣ በ simple እንደዚህ በዚህ መልክ ቡናችን እየጠጣን እንገኛለን ማለት ነው። እንግዲህ ከምሳ በኋላ ይኸው እንግዲህ ቡናችን እንደዚህ በዚህ መልክ ጥሩ አድርገን እንደው እንዳልጠፋ እንዴት የፋሲካ ውሎዬ ደግሞ የፋሲካ ቀኔን ከቤተሰቦቼ ጋር አብሬ እንዴት እንደነበረ እንደው በቃ እንዴት እንደነበረ ላጋራችሁ ደግሞ share ላደርጋችሁ ብዬ ነው እንደ ሁል ጊዜው ማለት ነው። እናንተ በቤታችሁ መልካም የፋሲካ በዓል፣ መልካም ጊዜ ከነ ቤተሰቦቻችሁ ጋር እንዲሆንላችሁ እየተመኘሁኝ እኔ ከወዲሁ እሰናበታችኋለሁ። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ በመሆን አበረታቱ፣ ደግፉ ብዬ እላችኋለሁ። Subscribe ያደረጋችሁ family ሁኑ። በጣም ጥሩ ነው፣ ጥሩ እየሆነ ነው የአዲ family። አሁንም እንደ ሁል ጊዜው subscribe ያደረጋችሁ ቤተሰብ ሁኑ። እንደዚህ የምሰራቸውን ደግሞ ቪዲዮዎችን share ማደርጋችሁም ደግሞ ከወደዳችሁ like፣ እንደ ሁል ጊዜው like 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 እያደረጋችሁ አበረታቱኝ ብዬ እላችኋለሁኝ። ይህን በመሰለ በጣም simple በሆነ ቅልል ባለ መንገድ ከቤተሰቦቼ ጋር ውሎዬ ነው እንግዲህ ያጋራኋችሁ ማለት ነው። ለእናንተም እንደዚህ መልካም የተባረከ ጊዜ፣ በዓል ጊዜ እንዲሆንላችሁ እየተመኘሁላችሁ ከወዲሁ እሰናበታችኋለሁ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ደግሞ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። አገራችንን ሰላም ያደርግልን። እንደዚሁም ደግሞ የምንኖርባትን ምድር ደግሞ እግዚአብሔር ይባርካት እያልኩኝ ከወዲሁ ቻው እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye። እወዳችኋለሁ። ሰላም ሁኑልኝ። Bye።